ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ እንደምን አላችሁ? ይህ ከኢትዮጵያ ልማት ባንክና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋራ በመሆን እያሰናዳን የምናቀርበው አፍላገ ልማት ፕሮግራማችን እነሆ ጀምሯል።
ዛሬም በአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ የምናደርስ ይሆናል። የአፍላገ ልማት የምጥን መረጃችን ቀዳሚ የምናደርገው ፕሮግራማችን ነው። እንዲሁም በተከታይነት ደግሞ የወቅታዊ መሰናዷችንን ወደ እናንተ እናደርሳለን።
በተለይ ማሻግሬና ነጋሽ በዳዳ ከእናንተ ጋር ቆይታ እናደርጋለን። ቀዳሚ መሰናዷችን አፍላገ ልማት ምጥን መረጃችን ይሆናል። ከመረጃዎቹ ጋር ሰናይ ቆይታ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን።
የኢትዮጵያ ኢኮኖሚ በ2017 በጀት ዓመት የ8.3% እድገት እንዲያስመዘግብ መታቀዱ ተገለጸ።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንደገለጹት በበጀት ዓመቱ ባለፉት 10 ወራት በዋና ዋና የማክሮ ኢኮኖሚ ዘርፎች የተመዘገቡ ውጤቶች በዓመቱ የ7.9% የኢኮኖሚ እድገት እንደሚመዘገብ አመልካች ናቸው።
በግብርና፣ በአምራች ኢንዱስትሪው፣ በማዕድንና በሌሎች ዘርፎች የታየው አፈጻጸም የተቀመጠውን የኢኮኖሚ እድገት እውን ማድረግ የሚያስችሉ መሆናቸውም ተጠቁሟል።
በግብርናው ዘርፍ በመኸር ወቅት ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 100 ሚሊዮን ኩንታል ብልጫ ያለው ምርት መሰብሰቡንም ተናግረዋል።
ለአብነትም ከበጋ መስኖ ስንዴ ብቻ 117 ሚሊዮን ኩንታል ለመሰብሰብ ታቅዶ እስከ ግንቦት መጨረሻ ድረስ ብቻ 106 ሚሊዮን ኩንታል ምርት መሰብሰቡንም አስረድተዋል።
በአምራች ኢንዱስትሪው በኢትዮጵያ ታምርት ንቅናቄ ለፋብሪካዎች የግብዓትና የፋይናንስ ድጋፍ በማድረግ በሙሉ አቅማቸው እንዲያመርቱ በማድረግ ምርታማነት መጨመሩንም አብራርተዋል።
የአገልግሎቱ ዘርፍም ከጊዜ ወደ ጊዜ የተሻለ እድገት እያስመዘገበ መምጣቱን ተናግረዋል።
በ2017 በጀት ዓመት ጥቅል ሀገራዊ ኢኮኖሚው የ8.3% እድገት እንዲያስመዘግብ መታቀዱንም አስረድተዋል።
የታቀደው የኢኮኖሚ እድገት አሁን ያለው አቅምና ወደፊትም መድረስ የሚቻልበትን ታሳቢ ያደረገ መሆኑን ገልጸው ከፖሊሲ ማሻሻያ ጀምሮ እስከ በጀት ሰፊ ዝግጅት መደረጉንም ጠቅሰዋል።
ግቡን ለማሳካት በግብርና፣ በአምራች ኢንዱስትሪ፣ በማዕድን፣ በቱሪዝምና በዲጂታል ዘርፍ ቅንጅታዊ አሰራርን ይበልጥ አጠናክሮ መቀጠል እንደሚገባ አቅጣጫ መቀመጡንም ሚኒስትሯ ጠቁመዋል።
በሚቀጥለው በጀት ዓመት የዋጋ ንረቱን ለማረጋጋት የአሰራር ማሻሻያን አጠናክሮ መቀጠል፣ ምርትና ምርታማነትን ማሳደግ፣ የገበያ መሰረተ ልማቶችን የማዘመን ስራም በስፋት ይተገበራል ሲሉ ነው የገለጹት ሚኒስትሯ። የወላይታ ሶዶ ዲስትሪክት ባለፉት 9 ወራት በዋና ዋና ስራዎች አበረታች ውጤት ማስመዝገቡን የዲስትሪክቱ ስራ አስኪያጅ አቶ ሰለሞን ሳውል ገለጹ።
ዲስትሪክቱ አካባቢው ያለውን እምቅ የተፈጥሮ ሀብት ጥቅም ላይ እንዲውልና በክልሉ የሚገኙ ወጣቶች የስራ እድል እንዲያገኙ የሚያስችሉ የኢንዱስትሪ፣ ግብርናና በማምረቻ ዘርፎች ደንበኞች እንዲሰማሩ በማድረግም ከፍተኛ ውጤት መመዝገቡንም ስራ አስኪያጁ ገልጸዋል።
በተጨማሪም የተበላሸ ብድር ምጣኔን ወደ ዜሮ በማውረድና የቦንድ ሽያጭን በማሳደግ ዘርፎችም ዲስትሪክቱ ከእቅድ በላይ መፈጸሙንም ጠቁመዋል።
ክልሉ ያለውን የእምቅ የተፈጥሮ ሀብት ወደ ውጤት ለመቀየር ባንኩ በከፍተኛ ሁኔታ ሀገራዊ ተልዕኮውን እየተወጣ እንደሚገኝ የገለጹት ደግሞ የደቡብ ኢትዮጵያ ክልላዊ መንግስት ኢንዱስትሪ ቢሮ ተወካይ ኃላፊ አቶ ገለቱ ገነሞ ናቸው።
እንደ ኃላፊው ገለጻ ባንኩ የክልሉን እድገት በሚያፋጥኑና በመንግስት ትኩረት የተለዩ ዘርፎች በትኩረት ሰጥቶ በመስራቱ ከፍተኛ አስተዋጽኦ እያበረከተ እንደሚገኝም ጠቁመዋል።
ክልሉ ካለው ሰፊ ሀብት ተጠቅሞ ህብረተሰቡን ተጠቃሚ ከማድረግ አንጻር ቀሪ ስራዎች ስለሚኖሩ የክልሉ መንግስትና ባንኩ በጋራ ተቀናጅተው በመስራት የበለጠ ውጤት ለማምጣትም እንደሚሰሩ ገልጸዋል።
በተያያዘ ዜና የኢትዮጵያ ልማት ባንክ በደቡብ ኢትዮጵያ ክልላዊ መንግስት በወላይታ ሶዶ ከተማ እያስገነባ የሚገኘው አዲሱ የባንኩ ህንፃ ከተያዘለት የግንባታ ጊዜ ቀደም ብሎ ለማጠናቀቅ እየተሰራ መሆኑ ተገልጿል።
ባንኩ በዘመናዊና በተሟላ መንገድ አገልግሎቱን ለመስጠት የሚያስችሉ አዳዲስ አሰራሮችን መተግበር ከጀመረበት ጊዜ ጀምሮ ከሚተገበሩት መካከል የአገልግሎት ማዕከሎቹን ማስፋትና ማዘመን አንዱ ነው።
በዚህም የከተሞችን እድገት የሚመጥኑና ለደንበኞች አመቺ የሆኑ አገልግሎት ለመስጠት የሚያስችሉ ቢሮዎችን ለማደራጀት እንዲያግዘው አዳዲስ የህንፃ ግንባታዎች በክልሎች ከተሞች በማካሄድ ላይ ይገኛል።
ከነዚህም መካከል በወላይታ ሶዶ ከተማ የሚገኘው አዲሱ ህንፃ ግንባታ ባለ 9 ወለል ሲሆን በከተማ አስተዳደሩ አመራሮች ትብብርና በዲስትሪክቱ የቀን ተቀን ክትትልና ድጋፍ በፍጥነት ግንባታው በመፋጠን ላይ ይገኛል።
የህንፃ ግንባታው ሙሉ ለሙሉ ሲጠናቀቅም ደንበኞች ፍላጎትና ምቾት የጠበቀ አገልግሎት ከመስጠት ባሻገር ለከተማዋ ተጨማሪ ድምቀት እንደሚሆንም የዲስትሪክቱ ስራ አስኪያጅ አቶ ሰለሞን ሳኦል ገልጸዋል።
ለዚህም ሲባል ከተያዘለት ጊዜ አስቀድሞ ለማጠናቀቅ በሙሉ ትኩረት በመገንባት ላይ መሆኑም ተገልጿል።
ከውጭ ወዳገኘናቸው መረጃዎቻችን ተሸጋገርን። የእስያ ልማት ባንክ ለኪርጊዝ ሪፐብሊክ የቆሻሻ ውሃ አያያዝን ለማሻሻልና ዘላቂነት ያለው ቱሪዝምን ለማሳደግ የ56 ሚሊዮን ዶላር ድጋፍ አደረገ።
ገንዘቡ የ25 ሚሊዮን ዶላር ብድርና የ31 ሚሊዮን ዶላር የእስያ ልማት ፈንድ እርዳታንም ያካትታል።
የእስያ ልማት ባንክ ድሃ ለሆኑና ተጋላጭ ለሆኑ ታዳጊ አባል ሀገራት የሚሰጠው የእርዳታ አካል መሆኑም ተገልጿል።
ኪርጊዝ ሪፐብሊክ በበለጸገው የስነ ምህዳር ሀብቷ፣ ባህላዊና ስነ ህይወታዊ ስብጥሯ ምክንያት 80% የሚሆኑ ቱሪስቶች ተመራጭ መዳረሻ ናት።
ነገር ግን የከተማው ያረጀ የቆሻሻ ውሃ አወጋገድ መኖሩና አንድ ሶስተኛው የቱሪዝም መገልገያዎችና ሪዞርቶች የማያካትት መሆኑ ለቱሪስቶች አመቺ ሁኔታ እንዳይፈጠር አድርጎታልም ተብሏል።
የእስያ ልማት ባንክ ያደረገው ድጋፍና ብድር ለአየር ንብረት ለውጥ የማይበገር መሰረተ ልማትን ለመገንባት የቆሻሻ ውሃ ማጣሪያና የተሻሻሉ የፍሳሽ ማስወገጃ መሰረተ ልማቶችን ያካተተ ግንባታን ለማካሄድ የሚውል ነው ተብሏል።
በድጋፉም ሪዞርቶችን፣ የእንግዳ ማረፊያዎችን፣ የመኖሪያና የንግድ ቦታዎችን ለመገንባትና ዋና ዋና የቱሪዝም ሀብት የሆነውን የሐይቁን አካባቢ ለመጠበቅ ያግዛል ሲል የባንኩ መረጃ ይፋ አድርጓል።
የቻይና ልማት ባንክ ለእርሻ ስራና ለመሬት አጠቃቀም የሚሰጠውን የብድር ድጋፍ በእጥፍ ማሳደጉን አስታወቀ።
በሀገሪቱ ውስጥ ትልቁ የፖሊሲ ባንክ የሆነው የቻይና ልማት ባንክ በዚህ ዓመት ለእርሻ መሬት ልማትና ጥበቃ እንዲሁም በመላ ሀገሪቱ የመሬት ምርታማነት ማሻሻያ የሚሆን ገንዘብ ድጋፍ ማድረጉንም ተዘግቧል።
ባንኩ በሶስተኛው የሩብ ዓመት ብቻ ለእርሻ ልማት የሚውል 2.59 ቢሊዮን ዩዋን ልዩ ብድር የሰጠ ሲሆን ይህም ከአንድ ዓመት በፊት በተመሳሳይ ወቅት ከተሰጠው መጠን በእጥፍ እንደሚበልጥም ተገልጿል።
የምርት ደህንነትና የተረጋጋ የግብርና ምርቶች አቅርቦትን ለማረጋገጥ ባንኩ ከቅርብ ዓመታት ወዲህም በቻይና 13 ዋና ዋና የእህል አምራች አካባቢዎች ለከፍተኛ ደረጃ የእርሻ መሬት ልማትና ማሻሻያ የመካከለኛና የረዥም ጊዜ የገንዘብ ድጋፍን አድርጓል።
በቀጣይም በገጠር መሰረተ ልማትና በግንባታው ዘርፍ የሳይንስና ቴክኖሎጂ ፈጠራን በመሳሰሉ ቁልፍ ዘርፎችም ሁሉን አቀፍ የፋይናንስ ድጋፍን ያጠናክራል ሲል ከባንኩ ድረገጽ ያገኘነው መረጃ ያመላክታል። ለዛሬ ያዝናቸው አጫጭር የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስላሉ። ከቀሪ መሰናዶቻችን ጋር መልካም ቆይታ። ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል ተመልካቾቻችን። አሁንም ፕሮግራሞቻችን እንደቀጠሉ ናቸው። በተከታይነት ደግሞ ወደ ተመልካቾች የምናደርሰው ፕሮግራም ምንድን ነው?
ወቅታዊ ዝግጅት ይሆናል ማለት ነው። ወቅታዊ ዝግጅታችን ደግሞ ከግብርና ጋር ግንኙነት ይኖረዋል። የመርሃ ግብሩ ያሰናደው ደግሞ ባልደረባችን ተመስገን መንግስቴ ነው። ፕሮግራሙን ተከታትለን ዳግም እንመለስ።
ሰላም ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ በዛሬው የወቅታዊ መሰናዷችን የኢትዮጵያ ልማት ባንክና የግብርና ሚኒስቴር በመቀናጀት ዘርፉን ለማሳደግ የሰፋፊ እርሻ ኢንቨስትመንት ተግዳሮቶችና ቀጣይ የመፍትሄ አቅጣጫዎች ላይ ያተኮረና የፌዴራልና የክልል የስራ ኃላፊዎች እንዲሁም ባለድርሻ አካላት ተሳታፊ የሆኑበት የምክክር መድረክ ከሰሞኑ ተካሂዷል። በግብርና ኢንቨስትመንት ተግዳሮቶችና ቀጣይ አቅጣጫዎች ላይ ትኩረቱን አድርጎ በተዘጋጀው በዚህ የውይይት መድረክ በግብርና ኢንቨስትመንት የተሰማሩ ባለሀብቶችም ተሳታፊ ሆነዋል። እኛም በመድረኩ በመገኘት የተነሱ ዋና ዋና ጉዳዮችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የሰፋፊ እርሻ ኢንቨስትመንት አፈጻጸምና ያጋጠሙ ተግዳሮቶች፣ የግብርና ልማት የብድር አቅርቦት፣ የፖሊሲ አቅጣጫዎች፣ ሰፋፊ እርሻ ኢንቨስትመንት አሁናዊ ሁኔታ ጋር የተያያዙ ሰነዶች ለውይይት መነሻነት ቀርበውም ሰፊ ውይይት በባለድርሻ አካላት ተካሂዷል። የግብርና ኢንቨስትመንትና ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳ ጽሑፋቸውን ባቀረቡበት ወቅት በግብርና ኢንቨስትመንት አፈጻጸምና በፋይናንስ አቅርቦት ላይ ያሉ ተግዳሮቶችን ከባለድርሻ አካላት ጋር በመወያየት በቀጣይ የተሻለ አፈጻጸም ማስመዝገብ እንደሚገባ በዚህ ወቅት ገልጸዋል።
የግብርናውን ዘርፍ የኢኮኖሚ ድርሻ ለማሳደግ የግል ባለሀብቶችን ተሳትፎ ማሳደግ እንደሚያስፈልግ የጠቀሱት ሚኒስትር ዴኤታዋ መንግስት የግብርና ኢንቨስትመንት ላይ የፖሊሲ ማሻሻያዎች፣ የመሬት፣ የመሰረተ ልማትና የፋይናንስ አቅርቦት ላይ በትኩረት እየሰራ መሆኑንም በጽሁፋቸው ገልጸዋል።
ባለሀብቱ በግብርናው ሴክተር እንዲሳተፍ እንፈልጋለን። ነገር ግን በምን ደረጃ ነው ያለነው የሚለውን አይተን መክረን የመፍትሄ አቅጣጫ ማስቀመጥ ስላለብንና መሬት ጦም ማደር የለበትም ስለተባለና መልማት ስላለበት በእያንዳንዱ ክልሎች ምን ያህል ባለሀብቶች አሉን፣ ምን ያህሎቹ ወደ ልማት ገብተዋል፣ ምን ያህል መሬት ሳይለማ ተቀምጧል፣ ለምንድን ነው ያለማውስ፣ ምንድን ነው ማድረግ ያለብን የሚለውን እንድንመካከር ነው ዛሬ ላይ የጠራናችሁና ያስቸገርናችሁ ማለት ነው። የሰፋፊ እርሻ ኢንቨስትመንት የምርትና ኤክስፖርት አፈጻጸማችን ምንድን ነው የሚመስለው? Really በሰፋፊ እርሻ ኢንቨስትመንት የተሰማሩ ባለሀብቶች ወይም አልሚዎች ከአርሶ አደሩ የተሻለ እያመረቱ ነው ወይስ አላመረቱም? የተሻለ ካልሆነ ለምንድን ነው የተሻለ ያልሆነውና ለዚህ መፍትሄ ስለሚያስፈልገው ጭምር ነው። የግብርናው ዘርፍ የኢኮኖሚ ድርሻን ለማሳደግ የግል ባለሀብቱ ወይም አልሚዎች በዚህ ሴክተር መሳተፍ ይኖርባቸዋል። ከአነስተኛ ይዞታ ካላቸው አርሶ አደሮች ሰብስቦ ኤክስፖርት ከማድረግ የግል ባለሀብቱ በሰፋፊ እርሻ ኢንቨስትመንት ሲሰማራ የተሻለ ምርት፣ ጥራቱን የጠበቀ ምርት ይኖረናል፣ ኤክስፖርትንም እናሳድጋለን ነው። Really በዚህ ልክ ነው ወይ ያለነው እኛ እንደ ሀገር የሚለውን ማየት ተገቢ ነው የሚሆነው። የተለያዩ ፖሊሲ ማሻሻያዎች አሉ፣ የህግ ማዕቀፎች አሉ፣ አዋጅ፣ ደንብ፣ መመሪያ አለን ባለሀብቱን ሊደግፍ የሚችል። እነዚህ አፈጻጸማቸው ምንድን ነው የሚመስለው? እንግዲህ የኢንቨስትመንት አማራጮቹን በሚፈለገው ደረጃ ያለመጠቀም ነገሮች ይስተዋላሉ። አንዳንድ ቦታ ላይ መሬትን ወስዶ በሙሉ አቅም ያለመጠቀም፣ አንዳንድ ቦታ ላይ ደግሞ የመሰረተ ልማት ችግሮች መኖርና የፋይናንስ አቅርቦት ላይ በስፋት የሚነሱ ጉዳዮች አሉ። እንግዲህ ልማት ባንክ ነው ከፍተኛ አበዳሪው በግብርናው ሴክተር ላይ። ባለሀብቱም እያነሳቸው ያሉ ጉዳዮች ስላሉ ተቀራርበን በባንክ በኩል ምን አማራጮች አሉ፣ ባለሀብቶቹ ደግሞ እነዛን ተረድተው ከመጠቀም አንጻርና ባንኩም ከዚህ በፊት የነበረውን ችግር እናውቃለን። እነሱን በማሻሻል ረገድ በርካታ ማሻሻያዎች ተደርገዋል። እሱ ብቻ አይደለም። የብሔራዊ ባንክ አንድ ያሻሻለው መመሪያ ሁሉም ባንኮች ብድራቸውን ቢያንስ ከ5 እስከ 10% ለግብርናው ሴክተር መሰጠት አለበት ይላል። ይሄንን እድል በተገቢው መንገድ ተረድተን እየተጠቀምንበት ነው ወይ የሚለውን ጭምር ነው ማለት ነው።
የኢትዮጵያ ልማት ባንክ የኮርፖሬት ግብርና ፋይናንስ ምክትል ፕሬዚዳንት አቶ ጌታቸው ዋቄ ባቀረቡት ጽሑፍም ባንኩ ዘርፉን ለማሳደግ ያካሄዳቸውን የሪፎርም ስራዎች አመላክተዋል።
ግብርናን የሚመለከት ራሱን የቻለ ቡድንና አደረጃጀት ፈጥረናል። ስለዚህ በ corporate ደረጃ ለትላልቅ ብድሮች በዋና መስሪያ ቤት ቅድም እንዳልኳችሁ በምክትል ፕሬዚዳንት ደረጃ የሚመራ cluster ተፈጥሯል። ራሱን የቻለ የግብርና ዘርፍን የሚመለከት፣ በሱ ስር ደግሞ በ sub sector ደረጃ ደግሞ እያንዳንዱ የኢኮኖሚው sub sector ምን ምን ክፍሎች ይኖሩታል የሚለውን እንደዚሁ ተደራጅተውለታል። ፋይናንስ አቅርቦት ችግር ነው የሚባለውንም ለመፍታት በራሳችን በኩል ዝግጅት አድርገን መዋቅር ፈጥረንለታል። እነኚህ እንግዲህ 100% ግብርና ላይ አትኩሮ የሚሰሩ የስራ ክፍሎች ናቸው። ከመዋቅር ለውጡ ባሻገር እንዲሁ የግብርናን በሚመለከት ፖሊሲ ማሻሻያዎች ማድረግ ነበረብን። በመስኖ የሚለሙ እርሻ ብቻ ነው ፋይናንስ የምናደርገው። እርሻን በተመለከተ እንስሳት ልማትና ዶሮ እርባታም እንደዚሁ ዘመናዊ የሆኑ ቴክኖሎጂ የሚጠቀሙ ፕሮጀክቶችን ነው ፋይናንስ የምናደርገው ብለን ፖሊሲ ማሻሻያ አድርግ።
የመነሻ ጽሑፉን ተከትሎም ውይይት የተካሄደ ሲሆን ባለድርሻ አካላት በዘርፉ ችግር ናቸው ብለው ያነሷቸውን ጉዳዮች ለውይይት አቅርበው ሰፊ ማብራሪያ ተሰጥቶባቸዋል። ከተነሱ ጉዳዮች በተጨማሪም በፖሊሲ የጸደቁ ጉዳዮች የተደረሱ፣ ከጸጥታ ጋር የተገናኙ ችግሮች ለኢንቨስትመንት ዘርፉ ከፍተኛ ችግር በመሆናቸው የሚፈቱበት ጉዳይ ላይ ምን ስራዎች እየተሰሩ ናቸው፣ የብድር አሰጣጥ ፍጥነትን በተመለከተና ከመሬት ባለቤትነት እንዲሁም በዝናብና በመስኖ ስለሚለሙ እርሻዎች የብድር አይነት የተመለከቱና ሌሎች በመድረኩ ቢመለሱ ያሏቸውን ጥያቄዎችም አንስተዋል።
የግብርና ሚኒስቴር ቀደም ሲል የግብርና ሜካናይዜሽን ፖሊሲ ተነድፎ ነበር። በዛ ፖሊሲ ውስጥ አገሪቷ ይሄ 2010 አካባቢ ነው፣ የዛሬ 10 ምናምን ዓመት፣ 2000 በእኛ ሳይሆን ቀደም ብሎ ማለት ነው በፈረንጆች፣ ከሁለት ትራክተር ከ100 square ኪሎ ሜትር ወደ በ10 ዓመት ውስጥ ወደ 20 እናመጣለን። ጎረቤት ሀገራችን 25 ትራክተር በ100 square ኪሎ ሜትር ነው ያላት። ነገር ግን ከ10 ምናምን ዓመት በኋላ ፖሊሲው ምናልባት ተነድፎ ቁጭ ብሎ ሊሆን ይችላል። አሁን ያለነው 4 ትራክተር በ100 ስኩዌር ኪሎ ሜትር ነው። ስለዚህ ያ ፖሊሲ ምን ደረሰ? አንድ dealer 100 ትራክተር በልማት ባንክ በኩል ቢያበድሩ ለገበሬዎች service ካላደረገ፣ መለዋወጫ ካላመጣ ያ ትራክተሮች እኮ ትርጉም የላቸውም። ስለዚህ value chain ኑ እንዲሟላ በዛ ውስጥ ያሉትን ሁሉንም በፋይናንስም በፖሊሲም መደገፍ እንዳለባቸው ቢታይ።
ዋናውና ዋናው ትልቁ ችግራችን ቀደም ሲል ልማት ባንክም እንደገለጸው በአቋራጭ ለመበልጸግ ሲጥር የነበረ ያለ፣ ላቡን ደግሞ አንጠፍጥፎ ደግሞ ሲንቀሳቀስ የነበረ ያለ፣ አሁንም ወደ ስራ ለመግባት ይፈልጋል። እነዚህን በጋራ ብንለያቸውና መደገፍ የሚገባውን ይዘን መሄድ የሚገባን ይዘን ብንሄድ፣ መቁረጥ የሚገባን ደግሞ እየተቆረጠ ቢኬድ የሚል መፍትሄ ይሆናል ብዬ ስለማስብ ነው። ሌላው ከብድር አሰጣጥ ስርዓቱ ላይ መስኖ የሚለማ አለ፣ በመስኖ የማይለማ ቦታ አለ። ስለዚህ ሁለቱን ጎን ለጎን ብናስኬደው መጨረሻ ላይ አዋጭ የሆነውን አጠናክረን ይዞ ለመሄድ።
ይሄ የዝናብ ብድር መከልከሉን ሊታሰብበት ይገባል፣ ሊሰመርበት ይገባል።
ገብተን ማልማት እንፈልጋለን፣ ግን ደግሞ የደህንነት ችግር አለ። ያ solve የሚደረግበት መንገድ ቢመቻች፣ ከዛው ጋር ተያይዞ በተለይ አልሚና አልሚ ያልሆነ ባለሀብትን በተመለከተ በጥናት ላይ የተመሰረተ analysis ቢሰራ።
ምርጥ ዘሮች ከየት ነው የምናገኛቸው? ልማት ባንክ ለውጥ አምጥቷል። ከነበረበት ከመጀመሪያው ሲጀመር ጀምሮ ከነበረበት ተለውጦ አሁን ወደ ጥሩ አሰራር ላይ ከመጣ ትራክተሩንም ማረሻውንም መኪናውንም ገዝቶ የሰጠው ራሱ እርሻ ልማት ማነው ልማት ባንክ እስከሆነ ድረስ ይሄንን ክትትል አሁኑንም ተደርጎ ተስፋ እንዳይቆርጡ፣ ገንዘቡም እንዲሁ እንዳይቀር፣ መሬቱም ጦሙን እንዳያድር ክትትል ቢደረግበት።
የግብርና ሚኒስትሩ ዶክተር ግርማ አመንቴና የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ከመድረኩ ተሳታፊዎች ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
የኢትዮጵያ ልማት ባንክ የፖሊሲ ባንክ ቢሆንም ባንክ መሆኑን በደንብ እንድታሰምሩበት እፈልጋለሁ። ምን ማለቴ ነው? ብድሩን ያበድራል። ያበደረውን ብድር ልማቱ ላይ ውሎ ከልማቱ ሀገር ትጠቀማለች፣ አካባቢው ይጠቀማል፣ ግብርናው ይለወጣል። አትራፊ ሆነው ለሚቀጥለው ደግሞ ኢንቨስትመንት ተጨማሪ እንዲያመጣ ያደርጋል። አትራፊ ሲሆን ያው ትርፎ reinvest ስለሚደረግ ማለት ነው። ይሄ ዋናው አላማ ነው። ስለዚህ ባንኩ ሲያበድር እነዚህ መሟላታቸው መሳካታቸውን አረጋግጦ ነው ብድሩን የሚሰጠው። አጋጣሚ ሆኖ አሁን የኢትዮጵያ ልማት ባንክ እንደምታውቁት በሪፎርም ላይ ነው ያለው። ከዚህ በፊት ብዙዎቹ ብድሮቹ ችግር ላይ የነበሩበት እንደነበረ ታውቃላችሁ። ያንን በሪፎርሙ ተመልሷል። አሁን ካለን የተበላሸ ብድር ለእርሻ የሰጠን ወደ 6 ቢሊዮን የሚደርስ ነው። ወደ 5 ቢሊዮን የሚደርሰው የተበላሸ ብድር ያለው እዚሁ rainfed financing ላይ ከ80% በላይ የሆነው የተበላሸ ብድር ያለው አሁን ባንኩ የተበላሸ ብድር ተብሎ የሚያወራው 7.8% ነው አጠቃላይ average ኡ። አሁን ያለን ትልቁን የያዘው እርሻ ነው። 80% ያህሉን የተበላሸ ብድር ድርሻ የያዘብን እርሻ ነው። እርሻ ሲባል ደግሞ ከዚህ ውስጥ rainfed ኡ ነው በሙሉ የሆነው። ለምን ሲባል በዋናነት rainfed ላይ የተሰጠነው ብድር በመጀመሪያ ቅድም እናንተ እንዳላችሁ ጥናት ላይ ያልተመሰረተ ነው የሚለውን በደንብ ወስዳለን። ሁለተኛ እርሻ ላይ የተሰጠው ብድር asset የለውም። መሬት ላይ ትራክተሮቹ በየቦታው ይወሰዳሉ። እነሱ ነው ትንሽ የምንይዛቸው፣ እነሱን በምንም ብለን እንይዛቸዋለን። መሬቱ ላይ ግን ምንም ነገር የለም። መሬት ደግሞ አይሸጥም፣ አይለወጥም። እንደምታውቁት ያው የመንግስት ሀብት ስለሆነ ማለት ነው፣ የክልሉ ነው። ስለዚህ ያንን ለማስመለስ ብዙ ምክንያቶች ነው የሚቀርቡት። ዝናቡ ጥሩ ነው ተብሎ የተወሰደው ብድር በሚቀጥለው ዝናብ ስለበዛብን ምርቱ የለም ይባላል። አንደኛው ምክንያት ነው። ራሱ ዝናብ መብዛቱም እንደ ችግር ይቀርባል።
ሁለተኛው በሌላ ጊዜ ደግሞ እጥረት ነው ይባላል። ሌላ ጊዜ አንበጣ ነው ይባላል። ሌላ ጊዜ ለማንኛውም ግን ምክንያት አለው፣ አይከፈልም። አሁን ይሄንን ከባንክ ብድር ባህሪ ጋር አይሄድም። አንደኛ የመጀመሪያው ነገር ይሄ ነው። ሁለተኛ ኢኮኖሚ ጠቀሜታውንም ሲታይ አሁን ሁላችሁም በጥናትም የሚታይ ነው። ምርታማነቱ ላይ እኛ ባረግነው ምንትን ከትንንሽ small holder farmers ም ካለው የተለየ አይደለም። በ productivity contribution እንዲያውም ያነሰ ነው። እኔ ሁለት ጊዜ ጎብኝቻለሁ፣ እርሻውንም አይቼዋለሁ። ጋምቤላ ክልል ላይ ስሙ ነው እንጂ ያለው ሰዎቹ የሚያመርቱት እንኳ በጣም ዝቅተኛ የተወሰነ መሬት ነው። ምንም አይነት የኢንቨስትመንት እኛ 30 40 ሚሊዮን ሰጥተናቸዋል። በዛ ደረጃ አይደለም ኢንቨስትመንቱ ያለው፣ በእርግጥ ራሳቸው ያሉትም ቢሆን ማለት ነው። ይሄ ባንኩ እንደ ፖሊሲ ባንክ ሊያመጣ የሚያደርገውን እያገዘ አይደለም ነው። ስለዚህ rainfed ን የሚፈለገው ለዘር ግዢ ከሆነ፣ የሚፈለገው ኬሚካል ወይም ሌሎች input ኦችን ለመግዛት ከሆነ የልማት ባንክ አያስፈልግም። Commercial ባንክም ሊሰራ የሚችለው ስራ ስለሆነ ማለት ነው። የልማት ባንክ የሚያስፈልገው ኢንቨስትመንት ሲሆን ነው። ልማት ባንኩም long term እና medium term ኢንቨስትመንትን ፋይናንስ እንዲያደርግ ነው የተቋቋመው። ስለዚህ irrigated farm ሲሆን እዛ ላይ የ irrigation network ኦች አሉ፣ mechanization ኑ አለ፣ ሌሎችም የሚደረጉትን ነገሮች ሁሉ ስለሚያካትት አንደኛ ምርታማነቱ ይጨምራል፣ ሁለተኛ asset አለው፣ ባንኩ collateral ይኖረዋል፣ ሶስተኛ productivity ው በጣም ትልቅ ነው። ለምሳሌ ቡናን እንውሰድ። አሁን ቡና ብዙዎቻችሁ በ irrigation አይሰራም የሚል ልትሉ ታነሱልን ይችላል። እኛ ግን አሁን በ irrigation finance እያደረግን ያለ ነው። ቡና ከ7 እስከ 11 ኩንታል per ሄክታር ነው አሁን ያለው ምርት። እኛ አሁን ከብራዚል በመጣው ቴክኖሎጂ ፋይናንስ ያደረግነው investor ከ35 ኩንታል በላይ ነው የሚያመርተው፣ 3 እጥፍ በላይ ማለት ነው። ከአንድ ሄክታር ነው። ይሄ በምርታማነት ላይ የሚጨምረው ነው። በኢትዮጵያ ኤክስፖርት ላይ፣ ምክንያቱም በዓለም ላይ በሚሄድበት ጊዜ ተዝናንቶ አሸንፎ ብዙ የውጭ ምንዛሬ የሚያገኝበትን ስለሚመጥ ነው። ስለዚህ በቡና ሌሎችም በዚሁ መስክ በ irrigated farm እየመጡ ነው እኛ ጋር። ሌሎችንም ቢሆን እናጠነዋለን አብረን ከእናንተ ጋራ። በተፋሰስ ብቻ አይደለም irrigation ኑ፣ drip irrigation አለ፣ ሌሎችም የ irrigation አይነቶች አሉ። ተራራማ ቦታ ላይ እንዴት ነው የሚሆነው? ዝቅተኛ ቦታ ላይ እንዴት ነው የሚሆነው? ዝናባማ ቦታ ላይ እንዴት ነው የሚሆነው? ይሄ ሳይንስ ነው የሚመልሰው። በሳይንስ የሚሰሩ ዓለም የደረሰበት ስለሆነ ማለት አረም አሁን ዓለም የደረሰበት በ irrigation farm ውስጥ አለ አሁን ያለው ዓለም። ከዛ መውጣት አለብን። ከኛ የሚፈለገው ግን እናግዛችኋለን ነው እኛ እያልን ያለ ነው። ከኛ የሚፈለገው ምንድን ነው? ለ irrigation የሚያስፈልገውን ቴክኖሎጂ እናስመጣለን፣ ፋይናንስ እናደርጋቸዋለን። ሌሎችንም የሚያስፈልገውን ለፕሮጀክቱ የሚሆነውን ሁሉ ፋይናንስ እናደርጋለን። ስለዚህ ይሄን ደግሞ ለማድረግ እንዳይከብዳችሁ ወለዱን ወደ 7% አውርደንላችኋል ነው ያልነው። ይሄ 7% ያደረግንበት ዋናው ምክንያት ለምንድን ነው? ወደ irrigation የሚመጣውን ወደዛ የምታደርጉትን ጉዞ ቀላል ለማድረግና በፋይናንስ ያለባችሁን ችግር ለመፍታት ነው። Collateral አንጠይቃችሁም፣ ፕሮጀክቱ ነው collateral ኣችሁ ለእናንተ። ስለዚህ በዚህ በኩል እኛ 9% ነው የምንበደረው። ለእናንተ የምናበድራችሁን ቦንድ ሸጠን 9% ነው የምንበደረው፣ 2% እንከስራለን። ስለዚህ ለእናንተ ለግብርናው የተሰጠው ትኩረት በልማት ባንኩ በኩል ትልቅ ነው። ስለዚህ ወደ irrigation farm ኡ irrigation based farming ለመምጣት ባንኩ ሰፊ ዝግጅት ነው ያለው። እናግዛችኋለን። በቴክኖሎጂም ግብርና ሚኒስትርም ጭምር ጋር ሆነን technical assistance ም ካለ እኛ ፋይናንስ እናደርጋለን። እንደዚህ አይነት ነገሮችን የቴክኒክ ችግር ከሆነ፣ ሌሎችን አጠቃላይ መፍትሄ የሚያስፈልጋቸው ነገሮች ካሉ እናግዛለን። ምክንያቱም ከስረን ምና ፋይናንስ እያደረግን ነው ያለው ሴክተር ስለሆነ ማለት ነው። በክልሎች በኩልም የተነሱት ጉዳዮች የመሬት ጉዳይ እንደዚህ እንደዚህ አይነት ጉዳዮች ቅድም በተባለው አሁን ክቡራን የክልል ርዕሰ መስተዳድሮች፣ ምክትል ርዕሰ መስተዳድሮችም ሁሉም የቢሮ ኃላፊዎችም እዚህ ስላሉ መሬት ላይ መመዝገብ ላይ፣ መሬት ላይ ያሉትን እነዚህ ወደ ሶስተኛ ወገን የማስተላለፍ ጉዳዮች ላይ እኛ ፕሮጀክት ነው ፋይናንስ የምናደርገው። የተበላሸ ካለ፣ ያልከፈለ ካለ አይጠቅማችሁም ለእናንተ። ያ የማይከፍል investor ለእናንተ አይጠቅማችሁም። እኛ እንደ ሀገርም እንደዚህ ነው። በዓለም ላይም ያለው እይታ ይሄ ነው። የሚሰራ investor ነው ሀገር የሚጠቅመው፣ የሚሰራ investor ነው ክልሉን የሚጠቅመው። ስለዚህ የሚሰራውን እንደግፋለን፣ እናበረታታለን። የማይሰራውን ደግሞ ካልሰራ፣ ከከሰረ፣ በራሱ ምክንያት የወደቀ ከሆነ ከሱ ወስደን እዛው ለሌላው ለሚሰራ እንሰጠዋለን። Employment ይፈጥራል፣ ታክስ ይከፍላል፣ ክልሉን በምርትና በምርታማነት ያሳድጋል፣ ይደግፋል። ስለዚህ መወሰዱ ከአንዱ ተወስዶ ሌላ መወሰዱ እንደ መጥፎ ነገር መወሰድ የለበትም። ይሄ ሀገራዊም ዓለም አቀፋዊም የባንክ አሰራር ነው እና ይሄንን በደንብ ኢንቨስተሮችም ልንግባባ ይገባናል። የክልል አመራሮችም ጋር ይሄንን የሚሰራን ሰው መሬቱ ተወስዶ ሌላው ለሶስተኛው መወሰዱ ጠቃሚ እንጂ ጎጂ አይደለም እስካልሰራበት ድረስ ያንን መሬት። ምክንያቱም ቅድም እንደተባለው ጾም ማደር የለበትም። ቅድም እንደተባለው ምርቱ ተመርቶበት ሙሉ አቅሙ ተጠቅሞ ወደ የሚቀጥለው ደግሞ ከዛ በሚገኘው generate በሚደረገው income ወደ ኢንቨስትመንት መሄድ አለበት። ክልሉ ታክስ ማግኘት አለበት። በፌዴራል ደረጃ የሚገኙትን መድረግ ሁሉም ነገር የሚኖረው ለሚሰራ ብቻ ስለሆነ ነው። ይሄ የኢኮኖሚክስም ነው፣ የቢዝነስም ነው፣ ይሄ ሁሉም ህግ ነው። አንዳንዴ እዛ ላይ confusion ስላለ ያችንም ለማጥራት ፈልጌ ነው። ይሄ ግልጽ መሆን ስላለበት ማለት ነው። የሚሰራውን ግን ትንሽ ችግሮች ይገጥሙት ይችላሉ፣ ግልጽ ነው። ያንን ደግሞ እንደግፋለን፣ ይውደቅ አይደለም የምንለው። አሁን ለምሳሌ ጋምቤላ ላለው እስከ ዛሬ እድል ሰጥተናል። እስከ ዛሬ ድረስ እስከ ዛሬ አልፈቱትም። አሁን እርምጃ እየወሰድን ያለ ነው። ከክልሉ ጋር እየተነጋገርን ያለው አንዳንድ እንቅፋቶች የገጠሙን አለ። ለክቡር ርዕሰ መስተዳድሩ ደብዳቤ ጽፈናል። አሁን ከነሱ ተገናኝተን የምንፈታቸው ነገሮች አሉ። በጣም የቤኒሻንጉል ክልልን በጣም እናመሰግናለን። እዛ ሄደን ባደረግነው ውይይት ትልቅ መግባባት ላይ ደርሰን አሁን ተወስዶ የነበሩት ሁሉ መሬቶች እየተመለሱ ነው። በቅርብ ጊዜ ወደ ሶስተኛ ወገን የምናስተላልፋቸውን እናስተላልፋለን። ራሳቸው ደግሞ ከፍለን ወደ መስመር እንገባለን ያሉትን እነሱ እንደግፋለን። ወደ ስራ እንገባለን። አላማችን ይሄ ብቻ ስለሆነ ሌላ አላማ ስለሌለ ወደዛ እንሄዳለን። አፋር ክልል በጣም ነው የምናመሰግነው። ጥሩ ስራ እየሰራን ያለ ነው። በጣም ፈታችሁልናል የነበሩ ችግሮችን እናመሰግናለን። ከትግራይም ጋር በቅርብ ጊዜ ውይይት አድርገናል። ወደፊት ምንሰራው ነው የሚሆነው። ከአማራም ጋር እንደዚሁ ብዙ ውይይቶች አድርገናል። ጥሩ እየተፈታን ያለው ህጎችም አሁን መሻሻል ተደርገዋል። በዛም እየሰራን ያለ ነው። ኦሮሚያም ጋር እንደዚሁ በጣም ትልቅ እንትን እየተደረገ ነው። ነገር ግን አሁን ያልተፈታችዋ ነገሮች ወደ መሬት ባንክ የምትገባዋ ነገር ነች። እሷ መፈታት አለበት። ግን አንድ ነገር ልንገራችሁ። ልማት ባንኩ የመንግስት ነው፣ ህዝብ ገንዘቡም የመንግስት ነው። መሬቱን ወደ ባንክ ማስገባት አይቻልም። ቢወሰድም እንኳ even በህግ ነው፣ በህግ መሄዳችን አይቀርም። በህግ ሄደን እናስመልሰዋል። መመለሱ አይቀርም መሬቱ። ግን ለምን እዛ ውስጥ እንገባለን ነው? ለምን በማገዝ በምንችለው በመስራት በምንችለው እየሰራን ለምን አንፈታውም ነው እንጂ ያው የመሬት ባንክ አይገባም ፕሮጀክት ስለሆነ ፕሮጀክቱን ወደዛ ሲሆን በህግ ይመለሳል። ግን ጊዜ ይወስድብናል፣ እንንገላታለን። አላማው ደግሞ እንትን ስለሆነ እዛ ላይ እሱ ላይ ያለው ነገር እንደው በደንብ ቢታሰብበት የሚል ለማንሳት ነው።
ልማት ባንክ በጣም ብዙ ሪፎርም አድርጓል። ብዙ ለውጦችን አድርጓል። ብዙ አሰራሮችን ለውጧል። ይሄ በቂ አይደለም። በቀጣይም ተጋግዘን አብረን የምንሰራቸው ብዙ ስራዎች ይኖራሉ። እንደ ግብርና ሚኒስቴር ከልማት ባንክ ጋር ለነሱ ብለንም ሳይሆን ለኛም ብለን ሳይሆን ለሴክተሩ ስለሚያስፈልግ ተቋሙ ከየትኛውም ጊዜ በበለጠ በቅርበት አብረን ለመስራት ነው ጥረት እያደረግን ያለ ነው። ኢትዮጵያ የምግብ ሉዓላዊነቷን ማስከበር አለባት። 12 ትላልቅ ተፋሰሶች ባለቤት የሆነች ኢትዮጵያ ገና ሊታረስ ከሚችል 40 እና 50 ሚሊዮን ሄክታር ገና 20 ሚሊዮን እንኳን ያላረስን አገር ያለመታደል ሆኖ በልመናና በተረጂነት ሂደት ውስጥ ቆይተናል። እዚህ ያላችሁም ኢትዮጵያውያን ሌሎችም ይሄ trend እንዲቀጥል በምንም ታምር መፍቀድ የለብንም። ይሄንን ማረጋገጥ እንደምንችል በጥቂቱ የጀመርናቸው ስራዎች ይሄንን እያሳዩን ነው። ግብርና ላይ ያሉንን አቅሞች በሙሉ ማስተባበር አለብን ነው። በአነስተኛ ማሳ ደረጃ የሚሰሩትን ስራዎች ማስተባበር አለብን። በባለ ሀብቱ የሚሰራውን ስራ ማስተባበር አለብን። ልማት አጋሮችን ማስተባበር አለብን። ሁሉንም በግብርናው ዘርፍ ላይ ያሉ ተዋናዮችን ማስተባበርና full potential ኣቸውን እንዲሰሩ ማድረግ አለብን ነው ያለው ንቅናቄ። You are part of this solution። የራሳችሁን ትንሽ የእርሻ ማሳ ከማልማትና ካለማልማት ወይም ደግሞ ብድር ከማግኘትና ካለማግኘት ብቻ አድርጋችሁ እንዳትወስዱት። የኢትዮጵያ grand agenda፣ የምግብ ሉዓላዊነቷን የማስከበር አጀንዳ፣ ከተረጂነትና ከልመና የመውጣት አጀንዳ ማስፈጸም አካል ነን ብላችሁ ውሰዱ። መጀመሪያ በዚህ ራዕይና ግብ ጋር ራሳችንን align ካደረግን በኋላ እያንዳንዳችን ደግሞ የራሳችን የተናጠል ድርሻ አለን፣ የጋራ ድርሻ አለን፣ የተናጠል ደግሞ አለን። አምርተን ወደ processing ካልሄደ፣ ወደ ኤክስፖርት ካልሄደ፣ ወደ ሁሉን ከ end to end ካልሰራን፣ እቅድ ካላደረግን በቂ አይደለም። እንደ ግብርናውን የምናስበው እሱ ነው። ግብርና beyond production ብለን ነው እኛ እየሰራን ያለ ነው። From farm to fork፣ ከማሳ እስከ ማዕድ በጣም ብዙ ብክነቶች አሉና በመካከል ይሄን ሁሉ manage ማድረግ አለብን የሚል እሳቤ አለን። ይሄ ገና በጅምር ነው። አብረን ከእናንተ ጋር ያስፈልገናል። ስለዚህ የግብርና ኢንቨስትመንት ስንል እርሻ የሚያርሰው ብቻ አይደለም፣ process የሚያደርገው፣ packaging የሚያመርተው፣ ምርጥ ዘር የሚያቀርበው፣ ይሄም በሙሉ end to end መደገፍ አለብን። ባለሀብቶችን እኛ የምንፈልገው አንዱ አነስተኛ ማሳና commercial farm ኦች ተሳስረው በ outgrower በእሴት ሰንሰለት ጭመራ የበለጠ ተያይዞ እንዲያድጉ ነው። ኢትዮጵያ mechanization አልጀመረች። Mechanization ማለት ትራክተር ማረስ አይደለም፣ አንዱ ነው እሱ። ከእርሻ ዝግጅት ጎተራ እስኪገባ ድረስ ያለው የ mechanization value chain ውስጥ ትንሾቹን ብቻ ነው የነካነው። ይሄ ኩታ ገጠም ማሳ የሚባለው ነገር ለ mechanization ነው የመጣው። ለ mechanization ትልቅ appetite ነው የከፈተው። በዘንድሮ ዓመት 8.6 ሚሊዮን ሄክታር ነው mechanize ያደረገችው፣ cluster ያደረገችው ኢትዮጵያ። 2016 17 የፊታችን ክረምት 12 ሚሊዮን በላይ ነው። Huge ምን ማለት ነው? ይሄ mechanize የሚደረግ መሬት እየገጣጠምን consolidate እያደረግን አስፍተናል ማለት ነው። ከዚህ ውስጥ በትራክተር የታረሰውስ 4 ሚሊዮን ሄክታር ብቻ ነው። ገና ብዙ ማሽነሪ ማቅረብ አለብን። Spare part ማቅረብ አለብን። Combiner ማቅረብ አለብን። ብዙ ነገር ማቅረብ አለብን። የኢትዮጵያ መንግስት ለዚህ በጣም ትልቅ attention እንደሰጠ የምታዩት ከ500 በላይ የ mechanization እቃዎች irrigation ጨምሮ tax free ሆነዋል፣ ለአርሶ አደሩ affordable እንዲሆኑ። ይሄ አንድ ትልቅ move ነው። ሁለተኛ ባንኮች አርሶ አደሩ 30 እና 20% ቆጥበው ባንኮች እንዲያበድሩ ተደርጓል። መስራት በሚገባን ልክ አልሰራንም የሚለውን ወስደን በቀጣይ ይሄን ለማድረግ action plan አዘጋጅተን መስራት ነው። አንዱ forex ነው። ከዚህ እንደ ኢትዮጵያ priority ያችን አገር ውስጥ assemble ማድረግ ነው። እዚህ ላይ መስራት የሚፈልጉ ባለሀብቶች ካላችሁ this is our number one priority። ትራክተርን አገር ውስጥ assemble ማድረግ፣ መገጣጠም፣ ማምረት። የተጀመሩ ሙከራዎች አሉ፣ ከዛ በላይ እንዲሄዱ። ስለዚህ እኔ መጨረሻ ላይ ጥያቄዎቻችሁን በሙሉ እዚህ ጋር address ለማድረግ ሳይሆን የጠየቃችሁትም በጣም ነው ደስ አለኝ ዛሬ። በጣም ብዙ concern እንዳላችሁ፣ ብዙ ጥያቄ እንዳላችሁ መረዳት ችያለሁ። የክልል አመራሮች እዚህ ያሉት ከእናንተ ጋር ለመስራት፣ ወርዶም ፎረሞችን ለመፍጠር፣ ችግሮችን በዝርዝር ለማየት ፈቃደኝነቱ አለ። ልማት ባንክ፣ ሌሎችም ባንኮች ያደርጋሉ። ልማት ባንክ "I'm ready to finance" እያለ ነው ይህን sector። Already የወሰዳቸው major እርምጃዎች አሉ፣ departure ኦች አሉ።
አሁን እንግዲህ ፈላጊና ተፈላጊ ነው የተገናኘው ማለት ነው። ክልሎች እዚህ ያለን፣ ፋይናንስ አለ፣ አልሚዎች እዚህ ያላችሁ፣ ይሄንን አንድ ላይ አምጥተን እንዴት አድርገን ዝርዝር action plan አውጥተን ችግር ከማውራት practical እርምጃ 2017 ለግብርና ኢንቨስትመንት ዘርፍ ወደፊት የምንራመድበት ዓመት ማድረግ አለብን።
በመድረኩ የተገኙ የክልል ኃላፊዎችና ተወካዮችም በተነሱ ጥያቄዎች ዙሪያ ከክልላቸው ነባራዊ ሁኔታ በመነሳት ምላሽና ማብራሪያ የሰጡ ሲሆን፣ የግብርና ኢንቨስትመንት ላይ ያሉ ተግዳሮቶችን ለመቅረፍ ሁሉም ባለድርሻ አካላት የበኩላቸውን ድርሻ ከተወጡ በግብርናው ዘርፍ እንደ ሀገር የሚጠበቀው ለውጥ እንዲመዘገብ እንደሚያስችለውም ገልጸዋል።
እኔ በእኛ በኩል የተነሱ አሁን ከባለ ሀብቶች አኳያ ከደቡብ ኢትዮጵያ ክልል እኛ ለይተን ይዘናል። ከአንድ ወር በፊት ሁሉም ባለ ሀብቶች ማሳ ደርሰናል። የክልል አመራር አሰማርተን check አድርገናል። ምን ደረጃ ላይ አሉ? ምን ችግር አለባቸው? ምንድን ነው የሚፈልጉት ድጋፍ? እንዴት ውጤታማ እናድርግ የሚለውን ነገር በክልል አመራር ደረጃ ወስነን የክልል ካቢኔዎችን አሰማርተን የማጣራት ስራ ሰርተናል። የሚሰሩት እነማን ናቸው? በምን ደረጃ ላይ ነው እየሰሩ ያሉት? በሙሉ አቅማቸው ደግሞ ወደ ስራ እንዳይገቡ ያደረገው ችግር ምንድን ነው የሚለውን ነገር ለይተናል። በእኛ ደረጃ ደግሞ ምንድን ነው ማድረግ የሚገባን የሚሉ ነገሮች በተለይ ከለየናቸው ችግሮች አንዱ የመዳረሻ መንገድ ችግር ነው። አብዛኛው የእኛ ባለሀብት ያለው lowland አካባቢ ነው። ከህብረተሰቡ ደግሞ ራቅ ብሎ ነው ያለው። ማሳዎቹ የሚገኙት lowland አካባቢ ስለሆነ የመንገድ ተደራሽነት serious ችግር አለ። ይሄን እኛ ለማንም አንሰጥም። የክልሉ መንግስት የሚደግፈውና የሚሰራው ነው ሆነው ማለት ነው።
ወደ ክልላችን ነባራዊ ሁኔታ ከመጣው እንደ ክልላችን በጣም ጥሩ ስራ የሚሰሩ አሉ። ከስራ መሬት ወስዶ የማይሰሩ አሉ። ሁለቱ ጉዳዮችም አሉና ቁጭ ብለን የምንነጋገርበት ነገር ቢሆን ጥሩ ነው። የኛ ክልል ይሄ ትልቅ potential ካለ የኛ አደረጃጀት ምን ይመስላል የሚለው check የማድረግም ጀምረናል። በጸጥታ በኩል ትልቅ ስራዎቹ እየሰራ ነው፣ manage እየተደረገ ነው። ምቹ ሁኔታ ከተፈጠረ በኋላ ወደ ስራ እንዲገቡ የሚደረግበት ሁኔታ ይፈጠራል።
እንግዲህ ችግሮቹን አብዛኛዎቹን admit አድርገን ማለፍ ነው የምንፈልገው። ምክንያቱም ያሉና አንዳንዶቹ እየተሰራባቸው እየሰራንባቸው እየተቀየሩ ያሉ አሉ። አንዳንዶቹ ደግሞ በደንብ እንደተባለው በፖሊሲ በተለያዩ አቅም መደገፍ ያለባቸው እንደመሆናቸው መጠን እንግዲህ ከዚህ መድረክ በኋላም ተደጋግፈን በደንብ የሚስተካከሉ ይሆናሉ የሚል እምነት አለኝ። ከባንኩ ጋር በጣም በቅርበት እየሰራን ያለ ነው። በተለይ ከክሮፕና ከሌሎችም ዳይሬክተሮች በትክክል እየተቀራረብን ቀን በቃ አንዱ ስራችን ነው ማለት ይቻላል። እኛ እንደ መሬት አስተዳደርና የነበሩ ተግዳሮቶችን እየፈታን መሬትም የመንግስት ነው፣ የልማት ባንክ ብርም ፖሊሲውን የሚደግፍ አንዱ ሀብት ነው በሚል እንግዲህ መርህ ነው አብረን እየሰራን ያለውና የነበሩ ክፍተቶችን በደንብ እያስተካከል አብረን እየሰራን ያለው። በተለይ ከውል ጋር ተያይዞ አንዳንድ ቅድም ሲጠቀሱ የነበሩ ችግሮች በአብዛኛው እኛም ጋር ያሉ ናቸው። አሁን በአሁኑ ጊዜ ሁሉንም ባይሆንም አንዳንዶቹ መፍታት ባለብን ደረጃ እየፈታናቸው ነው። ለምሳሌ ውል የተወሰነ ካልተሰራ 40% 50% ልማት ባንክ ጋር ብድር እንዲወሰድ ይዘጋ ነበር እኛ ጋር ያለው እንትን። ነገር ግን አብዛኛዎቹን አሁን ሁሉንም መክፈት ባይቻልም because ሁሉንም ስንከፍትም ያለው አደጋ ሌላ ስለሆነ፣ ነገር ግን ልማት ባንክ ጋር በየቀኑ እየተናበብን ወደ ስራ የገቡ፣ ስራ የጀመሩ፣ ፍላጎት ያላቸውን አካላቶች ለይተን ለነሱ ውሉ በተፈለገው ልክ ከፍተን አንዳንድ ብድር መወሰድ የጀመሩም አሉ፣ process ላይ ያሉ አሉና ከዚህ አንጻር ጥሩ ስራዎች እየተሰሩ ነው ያለው። ግን መድረኩ በጣም አስፈላጊና ወደፊትም ለትብብር የሚያመች ነው። Thank you።
እኛ ደግሞ እንደ መንግስት ችግሮቹ እየለየን ከችግሮች አኳያ የምንችለውን ያህል የግድ ሁሉ የምንፈታው አለ በአንድ ጀንበር ላይ ግን አንድ ሁለት ሁለት መፍታት የሚቻል ነገር ግን ስላለው ፋይናንስ ነው ትልቁ ችግር። እንዴት እንተጋገዝ የሚለው ከተፈታ for sure እናበረታታለን የሚል ግምት ይቻላል። አመሰግናለሁ።
ቅድም የጸጥታ ጉዳይ ሲነሳ ነበር። ጸጥታ ከልማት ተለይቶ አይታይም። ልማት ሲፋጠን ጸጥታ ጉዳይ እየተፈታ ነው የሚሄደው። አሁን የብዙ ነገሮቻችን የጸጥታ ችግር ምንጩ በልማት ያለን ፍጥነት መቀዛቀዝ ነው። እሱ ሲፈጥን ያኛው ይፈታል። ስለዚህ እንደተባለው በየክልሉ ያለውን የስራ አጥ ቁጥር መቀነስ፣ እነዚህ ባለሀብቶች ይዘውት የሚመጡትን ፕሮጀክቶች መንከባከብ፣ መጠበቅ እጅግ በጣም ያስፈልጋል። ትክክለኛ ሀሳብ ነው። ይሄንን ወስደን እንሰራበታለን። ሌላው የክልል መንግስታት በተቀመጡ ችግሮች ወይም ነጥቦች ላይ እያንዳንዱን ነገር ወስደን መፈተሽ አለብን።
እኔ በራሴ ክልል እንደዛ አደርጋለሁ። በእርግጠኝነት የሌሎችም ክልል አመራሮች እዚህ ባሉ አመራሮች አማካይነት ይሄ ስራ ወስደው ይነጋገራሉ ብዬ አስባለሁ። ምክንያቱም ይሄ ጠቅላላ የሁላችንም assignment ተመሳሳይ ስለሆነ ነው ይሄን የማነሳው። ሌላው የተነሳው ከመሬት ጋርና መሬት ላይ ካሉ ፕሮጀክቶች አካባቢ ጥንቃቄ ቢደረግ ተብሎ ከባንክ የተነሳው ከልማት ባንክ የተነሳው ሀሳብ ትክክል ነው፣ በደንብ እንወስደዋለን። መሬት ላይ ብቻ ሳይሆን መሬት ላይ ያለ ፕሮጀክት ላይ ጥንቃቄ አድርጉልን ተብሎ በደንብ bold ሆኖ የወጣ ሀሳብ አለ። ይሄም ወስደን እንሰራለን። ሌላው በእኛ በኩል በክልላችን ከተሰማሩ የግብርና ኢንቨስትመንት ላይ ካሉ ባለሀብቶች ጋር በቅርብ ጊዜ መድረክ ፈጥረን ዝርዝር ጉዳዮችን እንወያያለን። እኛ ጋር ያሉ ችግሮች ካሉ እንፈታለን፣ እነሱ ጋር ያሉ ችግሮች ካሉ እንፈታለን። ባንክ አካባቢ ያለ ችግር ደግሞ ካለ ሁለታችንም ተመካክረን ወደ ባንክ formal በሆነ መንገድ ችግሩን እናቀርባለን፣ ውይይት እናደርጋለን። በተረፈ ውይይቱ እጅግ በጣም ጠቃሚ ነው። በእኔ በኩልም ያለኝ ሀሳብ ውይይቱ ቶሎ ቶሎ ቢደረግ በክልል ደረጃም በፌዴራል ደረጃም መመካከር ይጠቅማል። ምክክር ስናደርግ ብዙ ችግሮችን እንፈታለን። አመሰግናለሁ።
የኢትዮጵያ ልማት ባንክ ከግብርና ሚኒስቴር ጋር በመቀናጀት ባዘጋጀው በዚህ የምክክር መድረክ የግብርናውን ዘርፍ ምርታማነት ለማጎልበት በሙሉ አቅም ላይ እንደሚገኝ የተገለጸ ሲሆን፣ ለግብርናው ዘርፍ እድገት ሁሉም ባለድርሻ አካላት በቅንጅት ርብርብ ማድረግ እንደሚገባቸው በተጠቆመበት በዚህ መድረክ ባንኩ በግብርናው ዘርፍ ምርታማነትን ለማሳደግ የሚያደርገውን ጥረት አጠናክሮ እንደሚቀጥል በማሳሰብ መድረኩ ተጠናቋል። የዛሬው የወቅታዊ መሰናዷችንም የግብርና ኢንቨስትመንት ላይ ያሉ ተግዳሮቶችን ለመቅረፍ የባለድርሻ አካላትን ሚና በተመለከተ የተዘጋጀውን የምክክር መድረክ ነበር ያስቃኘናችሁ። በቀጣዩ ሳምንት በሌላ መሰናዶ እስከምንገናኝ ሰላም ቆዩ።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላቂ ልማት ፕሮግራማችን የምጥን መረጃዎችንና ወቅታዊ መሰናዶን ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል።
የጊዜ ጉዳይ ግድ አለንና ሰላም ጤና ይስጥልን ብለን እንደጀመርነው ሁሉ ለሳምንት መልካም ምኞትን በመመኘት ሰላም ጤና ይስጥልን ብለን ልንሰናበት ግድ ሆኗል።
ፕሮግራሙን አሰናድተን ወደ እናንተ ያደረስነው እኔ ቤተልሔም አሻግሬና ነጋሽ በዳዳ በጋራ በመሆን ነበረ። ሳምንት ደግሞ በሌሎች ፕሮግራሞች ዳግም እንመለሳለን። እስከዛው መልካም ሳምንት።